ግን አጎደልክብኝ። 2 ሳምንት ነው ወረቀቱን ከተቀበለበት ቀን ጀምሮ አብረን ነበር። ግን ያውቃል እህትም ወንድምም እናትም አባትም ስጠፋም ጠያቂ ነው። ትናንትና ግን አሳልፎ ለሰው አደራ ሰጠኝ።
ባይ ደስ ይለኝ ነበረ። ከነ ጉድለታችን ያው ጥንካሬውን ሁላችንም እናውቃለን። እኔ ደግሞ ቅርቡ ስለሆንኩኝ በእያንዳንዱ አብሮ መብላት አብሮ መጠጣት እንደዚህ ያስነፋፍቃል እንዴ እስከምል ድረስ የተለየ ምንም የተደራረጉ ነገር የለም። እኔና ቴዶ ማለት እንዲህ አድርገልኛል እንዲህ አድርገልኛል የምንባባለው ነገር የለንም። ሰው እንዴት አብሮ ውሎ ብቻ እኔ የሚሄድም አልመሰለኝም ነበረ።
ሀገር ውስጥ ያለህን የመጨረሻ ሰዓት የመጨረሻ ጊዜ ጨርሰሃልና
ከዚህ ሀገር መሰደድን ሳስብ የመውጣቴ ምክንያት የቤተ ክርስቲያን ቁስል ነው። ቤተ ክርስቲያን እለት እለት ነው የምታመኝ። ማወቅ በሽታ ነው። ከእውነት ጋር ሲዳመር የሆነ ነገር አለመግለጥ፣ የሆነ መንገድ አለመኖር አይቻልምና ከምንም እና ከማንም በላይ እናት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ በውስጥና በውጭ ቁስል ተመታ፣ ይሄ ሁሉ ባጭ በላይዋ ላይ አርፎ ከዚህ መሄዴ በጣም ያመኛል ያመኛል።
የሆነ ምንም ተናግሬ እምባ ይቀድመኛል። አንተ ማለት ለእኔ ምን እንደሆንክ ታውቃለህ። እንኳን አንተ አይደለም ሁሉም እዚህ ጋር ያለው family ያውቃል። ግን የቅኖች አምላክ ይከተል። የምትወደው ቅዱስ ገብርኤል ከጎን ይሁን። መልካሙን ይግጠም፣ መልካም ነህና መልካሙን ይግጠም ወንድሜ።
እየቀለድን ነበርና በዚህ ፍጥነት ይሆናል ብዬ አላሰብኩም። ግን በቃ የሚያስፈልገው ይሄ ነው ማለት ትክክለኛ ጊዜ ላይ ነው። እኔ ቴዲ ለእኔ ስጋት ነበረ በቃ ሁልጊዜ ማለት ነው። እና በሰላም ወጥቶ መግባቱ በተለይ ከታሰረ በኋላ የሆነ ቦታ ሄድኩ ሲለኝ እኔ ሁሌ እንደተቃወምኩት ነው። የሆነ እንዲያረግኩ እንዲተናገርኩ ሲለኝ መቼም ተግባብተን አናውቅም ማለት እንችላለን። ምክንያቱም እሰጋለሁ ምናምን። እኔ እሱ የታሰረ ጊዜ ነው ብቸኛ እንደሆንኩኝ የተሰማኝ ማለት ነው። እንደ አጋጣሚ ማንም አልነበረም በጊዜው። በቃ እኔ ሰው የለኝም እንዴ እስከ ማለት የደረስኩበት የዛኔ ነው። ምክንያቱም አብሬው የምበላው እሱ ስለነበር እሱ ሲሄድ ከማን ጋር ልብላ አይነት ነገር ላይ ደረስኩና ይሄ ነገር ቴዲ ሰው እንዳልታወቅ ሰው በደንብ እንዳልቀርብ ነው ያደረገኝ። ማርያምን ብቻ ግን almost እያለቀስን ነበረ ሰሞኑን። እኔ እዚህ ቤትም መርገጥ አስጠልቶኝ ነበር፣ ወደዚህ መዞር ራሱ ያውቃሉ። So በሄድክበት እግዚአብሔር በሕይወት ይባርክ።
ዘር፣ ብሔር፣ ቀለም፣ ቦታ፣ የጓደኝነት ጥምር ወዘተረፈ ሳይገድበው ድረስ የተባለበት ቦታ ሁሉ በሀዘንም በደስታም የሚደርስ ወንድም ነው። ኩላሊታቸውን ያሳከሙላቸው እነዛ ባልና ሚስቶች ታስታውሳችኋላችሁ? የስልጤዎቹ እነሱ ይነግሯቸዋል። ስለዚህ ሕያው ምስክር ናቸው የቴዲ አሻራዎቹ ማለት ነው። ስለዚህ ቴዲ አንደኛ ምን አይነት personal character አለው? በጣም የአዛኝነት የርኅራሄ አለው። ይሄን በጣም ጥቂቶች ነው የሚታደሉት። Calculate አያደርግም ቴዲ። ሰው ሲረዳ ካገዝኩት በኋላ ነገ ይሄን ያደርግልኛል አይልም። እሱ ማገልገሉን ብቻ ነው የሚያስበው።
በጣም መልካም ለሰሩልን ሰዎች ሳናመሰግናቸው፣ ለበደልናቸው ሰዎች ይቅርታ ሳንጠይቃቸው፣ ለምንወዳቸው ለምናከብራቸው ሰዎች ደግሞ ፍቅራችንን ሳንገልጽላቸው እቺ ቀን አትለፍ እንላለን ሁሌና ዛሬ ለወንድማችን የእውነት የልባችንን ልንነጋገር የተገናኘ ነው፣ ልንሸኘው ብቻ አይደለምና እስከ ዛሬ ለቴዲ ያለንን ስሜት ውስጣችን በልባችን ሰሌዳ ላይ ቀርጸነው ቁጭ አድርገነው ይሆናል። ዛሬ የምናወራበት፣ የምንጨዋወትበት፣ ደግሞ የምርም መልካም ምኞታችንን የምንገላለጥበት ሰዓት ላይ ነን ያለነው። ስጦታው እስኪመጣልኝ ድረስ ከማን እንደምጀምር አላቅም። ነገር ግን ሁላችሁም እንድታደርጉ የምፈልገው እኔ እዚህ ጋር የቆምኩት እግዚአብሔርን ነው የምነግራችሁ። ወላዲተ አምላክ ምስክሬ ናት። የሚያስችል አምላክ ስላስቻለኝ፣ የሚችል አምላክ ስላስቻለኝ ነው። ምክንያቱም እሱን መሸኘት፣ እሱን ካጠገባችን ዞር ማድረግ ለቲሙ ለየግል ህይወታችን ምን ያክል አስቸጋሪ እንደሆነ ታውቁታላችሁ። ቴዲ በስራችን አለ፣ ትዳር ካለን በትዳራችን አለ፣ በቲክቶክ አካውንታችን ጭምር ቴዲ አለ። እና ይህንን ወዳጅ ይህንን ወንድም የእውነት ዞር ማድረግ እጅግ አስቸጋሪና ከባድ ነው። ግን ማን ያስችላል? አረ ተናገሩ። ማን ያስችላል? ማን ያበረታል? ማን ያጠነክራል? የሚያጠነክር አምላክ ጥንካሬውን ይስጣችሁና ከዛ ከማን ልጀምር? ከሚሊ ልጀምር እስቲ።
አንዳንዴ ሰው ባንታወቅ አሪፍ ነበር። እኔ ማለት እኔ ቴዲን ባላውቀው በጣም ደስተኛ ነበር ዛሬ ማለት ነው። ለዛ ነው ባልናገር ደስ ይለኛል የምልበት ማለት። Almost አንድ ሁለት ሳምንት እኔ እዚህ ቤት ጠፍቻለሁ። ማለት እኔ ብቻዬን ነው የምቀረው እስከ ማለት ድረስ ነው የደረስኩት። እና ሰው ነበረ እና አንዳንዴ አጠገብ ባዶ ስትሆን የሆነ ሰው ያስፈልጋል አንዳንዴ ማለት ነው። እና ሁሉንም ሰው አቻችሎ እኔ ቴዲ ጋር እንደውም ከምንስማማባቸው ሀሳቦች ይልቅ የማንስማማባቸው ነው የሚበዛውና አንዳንዴ በቃ እንዴት ነው ወንድም ነው ስትለው ባይ ደስ ይለኝ ነበረ። ከነ ጉድለታችን ያው ጥንካሬውን ሁላችንም እናውቃለን። እኔ ደግሞ ቅርቡ ስለሆንኩኝ በእያንዳንዱ አብሮ መብላት አብሮ መጠጣት እንደዚህ ያስነፋፍቃል እንዴ እስከምል ድረስ የተለየ ምንም የተደራረጉ ነገር የለም። እኔና ቴዶ ማለት እንዲህ አድርገልኛል እንዲህ አድርገልኛል የምንባባለው ነገር የለንም። ሰው እንዴት አብሮ ውሎ ብቻ እኔ የሚሄድም አልመሰለኝም ነበረ። እየቀለድን ነበረና በዚህ ፍጥነት ይሆናል ብዬ አላሰብኩም። ግን በቃ የሚያስፈልገው ይሄ ነው ማለት ትክክለኛ ጊዜ ላይ ነው። እኔ ቴዲ ለእኔ ስጋት ነበረ በቃ ሁልጊዜ ማለት ነው። እና በሰላም ወጥቶ መግባቱ በተለይ ከታሰረ በኋላ የሆነ ቦታ ሄድኩ ሲለኝ እኔ ሁሌ እንደተቃወምኩት ነው። የሆነ እንዲያረግኩ እንዲተናገርኩ ሲለኝ መቼም ተግባብተን አናውቅም ማለት እንችላለን። ምክንያቱም እሰጋለሁ ምናምን። እኔ እሱ የታሰረ ጊዜ ነው ብቸኛ እንደሆንኩኝ የተሰማኝ ማለት ነው። እንደ አጋጣሚ ማንም አልነበረም በጊዜው። በቃ እኔ ሰው የለኝም እንዴ እስከ ማለት የደረስኩበት የዛኔ ነው። ምክንያቱም አብሬው የምበላው እሱ ስለነበር እሱ ሲሄድ ከማን ጋር ልብላ አይነት ነገር ላይ ደረስኩና ይሄ ነገር ቴዲ ሰው እንዳልታወቅ ሰው በደንብ እንዳልቀርብ ነው ያደረገኝ። ማርያምን ብቻ ግን almost እያለቀስን ነበረ ሰሞኑን። እኔ እዚህ ቤትም መርገጥ አስጠልቶኝ ነበረ ወደዚህ መዞር ራሱ ያውቃሉ። So በሄድክበት እግዚአብሔር በህይወት ይባርክ። የሚያስፈልግ ህይወት ይሄ ነው። ትንሽ ደግሞ የተረጋጋ ህይወት ደግሞ እንድትኖር እፈልጋለሁ። አብረን በቆየን ጊዜ የተረጋጋ life ም እንደምትኖር ተስፋ አደርጋለሁ። እግዚአብሔር ከዚህ በላይ ስኬት በስኬት ያደርገ። ድጋሚ ደግሞ በሰላም የምንገናኝበት አብረን ደግሞ ቁጭ ብለን የምናወራው የምንበላ የምንጠጣበት ጊዜ ደግሞ መልሶ ይስጠን። ያው አይለያየን በህይወት እላለሁ።
የሰው ልጅ በጆሮ ሽውታ ሰምቷችሁ ያልፋል። አንዳንዱ ደግሞ ልቡን ሰጥቶ ያዳምጣችኋል። አንተ በመሄድ ምንም አያረግም፣ ግን አጎደልክብኝ። 2 ሳምንት ነው ወረቀቱን ከተቀበለበት ቀን ጀምሮ አብረን ነበር። ግን ያውቃል እህትም ወንድምም እናትም አባትም ስጠፋም ጠያቂ ነው። ትላንትና ግን አሳልፎ ለሰው አደራ ሰጠኝ።
ለፋሲልና ለሚላ ቴዲ ወንድም ነው። ቴዲ ወዳጅ ነው። እግዚአብሔርን ነው የምነግራችሁ። ማለት ይሄን እንዲህ እንድንል የሚያስገድደን እኮ ብዙ ቀናቶች ብዙ የማያልፉ ሌሊቶች አብሮን ስለነበር ነው ቴዲ።
የምር ማለት ነው። እና ለዛ ነው እንደዚህ እንደ ሞተ ሰው የምንሸኘው ቴዲን ማለት ነው። ይህንን የምትመለከቱ ምናልባት እዚህ ያላችሁ፣ ከሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ሰዎች አንድ ነገር መማር ካለባችሁ እንድትማሩ እፈልጋለሁ። በጎ መሆን፣ ከሰው ከችግሩ ጎን መቆም ምን ያክል እንግዲህ እኛ ነን አይደል እንደዚህ ፍቅራችንን እየገለጥን ያለ ነው። እስቲ እግዚአብሔር ደግሞ በእኛ መጽናናት ውስጥ እግዚአብሔር ደግሞ የሚሰጠውን በረከት ደግሞ አስቡት። አያስደንቅም? ተናገሩ። አያስደንቅም? በቃ መልካምነት ያሸልማል የሚባለው ለዚህ ነው። እና ሚላ ማን ነው ፋሲል፣ ለዛ ነው በዚህ ልክ የሆነው።
የሆነ ምንም ተናግሬ እምባ ይቀድመኛል። አንተ ማለት ለእኔ ምን እንደሆንክ ታውቃለህ። እንኳን አንተ አይደለም ሁሉም እዚህ ጋር ያለው family ያውቋል። ግን የቅኖች አምላክ ይከተል። የምትወደው ቅዱስ ገብርኤል ከጎን ይሁን። መልካሙን ይግጠም፣ መልካም ነህና መልካሙን ይግጠም ወንድሜ።
አንዳንድ ጊዜ በውስጣችሁ አግዝፋችሁ ስለምታስቡት የራሳችሁን የሆነ ቦታ ስለምትሰጡት ሰው አውጥቶ መናገር ወይም ደግሞ በእንባ ስሜትን መግለጽ መቻል መታደል ነውና እኔ እንደዛ አይነት ሰው አይደለሁም በተፈጥሮዬና ውስጤ ብዙ ስሜት አለ፣ ብዙ ነገር አለ። ግን ብዙ ወንድሞች ብዙ እህቶች ተናግራችሁታል። ብዙ ልናገር አልችልም። ሁሌ የሚያሾፍብኝ ነገር አለ። እኛ ቅዱስ ገብርኤል ፊት ቆመን አንተን ነው ለሱ ነገር እንዲያማልድህ የምናደርገው ይለኛልና እሱ እንዳለው ያ የሚለው ያሳደገኝ ቅዱስ ገብርኤል በሄደበት ሁሉ መልካም እንዲገጥመው፣ ቸር ነው፣ ቅን ነው፣ መልካም ነገሮች ሁሉ ከሱ ጋር እንዲሆኑ እንዲያደርግለት፣ እንዲያሳካለት፣ ከክፉ ሁሉ እንዲጠብቀው ከመመኘት ውጭ እኔ ቃላቶችን ገጣጥሜ አሁን ልናገር ብል ያውቀዋል የውስጤን። ሁሌም እንዲህ ካሜራ ፊት ሆኜ ማውራት እንደምችል ከሱም ከብሩኬም በላይ ምስክር የለኝም።
ስለ እውነት ቴዳን ማጣት በጣም ከባድ ነው። ግን ይሁን፣ እግዚአብሔር እንደወደደ እንደፈቀደ፣ የሚወደው ቅዱስ ሩፋኤል ይከተለው። በሰላም ግቡ። እመቤቴ የዘርዓ ያዕቆብ እመቤቴ የዋሻዋ ንግስት እሷ አቅፍ ድግፍ አድርጋ በዘርፋፋ ቀሚሷ ሽፍንፍና አድርጋ በሰላም ታስገባችሁ። በቅርብ ደግሞ እንድትመለሱ ሶስት ሆናችሁ ሄዳችኋል። አራት ወይ አምስት ሆናችሁ እንድትመለሱ መልካም ምኞቴ ነው። እኔ እንደነ ማዘር አላለቅስም፣ ደስ እያለኝ እልል እያልኩ መልካም ምኞቴን እገልጽለታለሁ። ሰላም ግባ ወንድሜ ቴዳዬ።
ያው ቴዲ አንድ ሰው ብቻ አይደለም፣ ብዙ ሰው ነው። በጣም ብዙ ሰው ነው። እዚህ ስር ያለነውን ሰዎች ሁላችንም ነው እሱ። እና ቴዲ በጣም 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 ነው የምወድህ፣ በጣም ነው የማከብርህ። በጣም ማለት ማክበር ሰው ይሄ ልጅ ትንሽ ነው፣ ይሄ ትልቅ ነው፣ ይሄ እውቀት አለው፣ ይሄ እውቀት የለውም፣ ይሄ ሰው ሰውን ያከብራል፣ ይሄ ሰው የሚለው ነገር የለም። በቃ እሱ ሰውን በማክበር ብቻ የሚታወቅ መለያው ማንነቱ ነውና እውነትም ቴዲ ነህ። ያው ቴዲዎች ይታወቃሉ እና ቴዲ ነህ ማለት ብዙ ሰዎች ወንድሙ እንዲሆኑ የሚፈልጉት፣ ጓደኛው እንዲሆኑ የሚፈልጉት፣ የሚመኙት ሰው ነው። በቃ ሰው ማለት እንደ ቴዲ ነው። ሰው ከተባለ ማን ነው ከተባልክ በዘመናችን በዚህ እንግዲህ በቲክቶክ ነው የምንታወቀው፣ ግን በቃ ሰው ማን ነው ከተባለ ቴዲ። ይሄ ለሙገሳ የምናገረው ነገር አይደለም። በቃ ሰው ሆኖ ስላየሁት፣ ሰው ሆኖ ስላገኘሁት፣ እንደ ሰው ሰውን ስለሚያከብር፣ ሰውን ስለሚወድ፣ የሚናገረውም በቃ ሰው ሰው የሚሸት ስብዕና ያለው ሰው ስለሆነ በእውነት መድኃኔዓለም እርሱ በሄድክበት እርሱን ይጠብቅህ። ድንግል ማርያም በዘርፋፋ ቀሚሷ እቅፍ ድግፍ እንድታደርግህ ከመመኘት ውጪ ምንም በቃ እኔ ቃላትም የለኝም። በጣም በጣም በቃ እኔ ብዙ ሰዎች እወዳለሁ፣ ግን ቴዲ ለእኔ በጣም ልዩ ሰው ነው። እናቱም ልዩ የሆነ ልጅ ወልደዋልና ክብር ለእናትየውም ይገባቸዋል። ለእርሱም ደግሞ በጣም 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 በቃ እኔ ቃላት የለኝ። አመሰግናለሁ ብቻ።
ቴዲ ለሳቸው ብቻ አይደለም ወልደው ለእኔ ነው የሰጡት ማለት እችላለሁ። እናንተም ታውቃላችሁ። እውነት ጓዳዬ ገበናዬ ነው። እሷም ጥሩ ልጅ ስለሆነ ጥሩ ልጅ፣ ጥሩ ወንድም አገኘች፣ ጥሩ ልጅ ሰጠችን። እንወደዋለን። ሲለየን ይከፋናል፣ ግን ለእሷ ደግሞ ለልጁም እንደሚያስፈልግ ስለምናውቅ ነው ጨከን ብለን ዝም ያልነው። እንደምንሄድም እንደሚሄድም እናውቃለን። ያው ግን ሲለየን ደግሞ ይከፋናል። ትላንት እሷንም አልቅሰን ነው የሸኘነው። እውነት ተመልሰን የምንገናኝ አይመስለንም ነበር። ተገናኘን። አንድ አልቅሰን ሸኘን፣ ሶስት ሆነው አገኘናቸው። አሁንም ደግሞ እግዚአብሔር ደግሞ ወይ አራት አምስት ሆነው ተመልሰው ሊመጡልን ይችላሉ። እግዚአብሔር በሰላም ያድርሳቸው፣ የሄዱበትም ሰላም ያርጋቸው። የእናንተንም ፍቅር የሁላችሁንም አይለየን፣ አንድ ላይ ያኑረን። እግዚአብሔር ይስጥልን።
በመጀመሪያ እኔ በጣም ደስ ብሎኛል። ወደ ተሻለው መንገድ ነው የሚሄደው እና ቴዲን ካወቅኩት almost ወደ 4 አመት እየሆነኝ ነው። አንድ ነገር ከኔ ይጠብቅ ነበር። ደውዬ ላገባ ነው የሚል ድምጽ ሁሌም ከኔ ይጠብቅ ነበር እና ያው እንደ ወንድም እንደ ታላቅ ወንድም ማለት ነው። ያው እንግዲህ ለእኔ ሰርግ ተመልሶ ይመጣል ብዬ ተስፋ አድርጋለሁ። ሁሌ የምናገረው ነገር ነው። በእኔና በሱ ዙሪያ ያሉ ሰዎች ያውቁታል። እውነት የሚወደኝ ቴዲ ነው ላለው አሁን ላይ ካለው ሰው በተሻለ የምር የሚወደኝ ቴዲ ነው ላለው። ደግሞም የምር ስለሆነ ነው። እኔም የምር እንደምወደው እሱም ያውቃል፣ ሁሉም ያውቃሉ። እንግዲህ ያው እኔ ቅዱስ ገብርኤል በጣም ወዳጄ ነው። እዛ ይጠብቅ፣ የብስራት መልአክ ነው። እዛ የተሻለውን ህይወት ይስጥ፣ የተሻለውን ነገር ያሳይክ። ያው እንዳልኩት እንግዲህ ለሰርጌ እንደምትመጣ ተስፋ አደርጋለሁ። አንተ ካልመጣ ካላገባ በሰላም ግባ።
ወንድሜ ቴዲ በቀደም የብሩኬ ሚስት ቴዲ ማለት ሰው አይደለም ስትል ይስቅ ነበር። እኔ ማለት በሰዋዊ ያስቃል፣ በእውነታዊ ግን ቴዲ በብዙ ነገር የሚገርመን ልጅ ነውና ቴዲ በነገራችን ላይ ሚዛናዊ ነው ለሁሉ ነገር ማለት ነው። እኔ ብዙውን ጊዜ አየዋለሁ እና ሚዛናዊ ሆኔ ነው የማገኘው። ቴዲ ፖለቲከኛ አይደለም። ቴዲ ብዙውን ጊዜ በፖለቲካ ወንድሞቹ ፖለቲካ ውስጥ ሲገቡ እንኳን ቴዲ የለም። ለምን ያመዛዝናል በሁሉም መልኩ በብዙ ነገር ማለት ነው። ይሄ የቴዲ በጣም የምወድለት ባህሪው ነውና ሌላው ደግሞ ስንከፋ ከኛ ከራሱ ይልቅ የኛን ነገሮችን ነው የሚመለከተው ቀድሞ ማለት ነው። እኔ አስታውሰዋለሁ የትግራዩ ሲኖዶስ ላይ እንዴት አልሰሩም ብዬ ስሜታዊ ሆኜ ስሰራ ቀጥታ ደውሎ በቃ የነበረበትን ሁኔታ እንዴት እንዳስረዳኝ ማለት ነው። ማለት የነበረኝን አመለካከት እንድተው ያደረገኝ በቃ ቴዲ ነበረና ምን አሰብኩት እኔ ቴዲ ማለት ሚዛናዊ ሰው ነው፣ ሁሉንም የሚያይበት አይን የሚመለከትበት አይን አመዛዝኖ መሆኑን የተረዳውበት ትልቅ ወንድም ነውና በምትሄድበት ሁሉ መልአኩ ቅዱስ ሚካኤል በጣም ወዳጄ ስጠራው በብዙ ነገር የሚደርስልኝ መልአክ ነውና አንተም ባለበት ቦታ ሁሉ ይድረስልህ። ሌላው ደግሞ ቀድሞ የሄዱ ወንድሞች አሉንና እነሱን አበራርተህ አንድ ቤተክርስቲያን እንደምትመሰረቱ እርግጠኛ ነኝ። እንግዲህ አመሰግናለሁ።
የምበረታበትን ነገር ብቻ ልንገራችሁ። የሚያጽናናኝና እንድጠነክር ምክንያት የሚያደርገኝን ነገር ልንገራችሁ። ማለት እስቲ ቤተ ክርስቲያናችንን አስቧት። የሚናገርላት እኮ ሰው የላትም። የሚጮህላት፣ የሚያለቅስላት፣ እውነትን የሚገልጥላት፣ ሐሰትን የሚያጋልጥላት እኮ ሰው የላትም። እስቲ ማለት እንዲህ እንደ በሶ እየተበጠበጠች ያለች ቤተ ክርስቲያን ውስጥ ሆናችሁ ለቤተ ክርስቲያን ድምፅ መሆን ምን ያክል አስቸጋሪ ነው። እና በዚህ ውስጥ ቴዲ እንዲርቅ እንዲሄድ መፈለግ የሁላችንም አይደል? የሁላችንም ምኞት ነው አይደል? ንግስ እኮ በሰላም አንግስ እናውቃለን እ ጉባኤ በሰላም እንዲህ በቃ ዘምረን ምናምን እናውቃለን። ማለት ይሄ ስሜት ትግል ውስጥ ላለ ሰው ምን ያክል አስቸጋሪ ነው። ምን ያክል ማለት ከውጪ ጠላት በላይ የውስጥ ሰዎች ጠላት ሆነን መኖር የመሰለ ክፋት የለም አይደል? ግን በዛ ውስጥ ሆኖ ቴዲ እንዲርቅ እንዲሄድ በቃ እናት ተሳቀቀች፣ አባት በጣም ብዙ የሚወዱት ሰዎች ተሳቀቁና አሁን ግን ቀኑ ደረሰ፣ በቃ መሄድ አለበት። ይሄ የሁላችንም ናፍቆት ነው። የእውነቴን ነው የምነግራችሁ። ቴዲን በእንደዚህ አይነት ነገር በዚሁ በመጣንበት ልክ ብንቀጥል ትላንትና ከመጣብን ቤተክርስቲያናችን ላይ ፈተና ከደረሰበት በላይ ዛሬ እየደረሰ ነው። በዛሬ ነገር ውስጥ ደግሞ ነገን አሻግረን ስናይ ደግሞ ምን ያክል አስቸጋሪ ነው። ታዲያ ቴዲን መሸኘት የእውነት መታደል አይደለም? አይደለም? በቃ እኔ መጨረሻ ላይ ምናልባት የምናገረው ነገር አለና የእውነት የእውነት ያስደስታል እኮ ቴዲን መሸኘት የእውነት። ከዚህ በኋላ ታሰር አንልም፣ የሆነ ነገር አደረጉት አንልም ምናምን። እና ሁላችሁም እኔ በዚህ ልክ ነው ሰሞኑን ስጽናና የነበረውና በዚህ ልክ እንድትጽናኑ እፈልጋለሁ ወንድሞቼ እህቶቼ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰ ለዚህ እግዚአብሔር ይመስገን። አንድ ነገር አሰብኩ፣ የመጨረሻ ነው። ልክ ቴዲ መሄዱን ሲታወቅ በጣም ብዙዎቻችሁ እየመጣችሁ በቃ ቀጣይ አንተ ትሰበስበናለህ፣ አንተ እንደ አዲስ የሆነ ነገር ምናምን። ይኸውላችሁ ቴዲ የቻለውን ማንም የሚችለው ሰው የለም። እና ቴዲ የሰበሰበውን ቴዲ የሰጣችሁን ፍቅር ሁላችሁም በልባችሁ ሰሌዳ ላይ ጽፋችሁ መዝግባችሁ አንድ ነገር ቃል እንድትገቡልኝ አሰብኩ። በእግዚአብሔር ስም ነው የምጠይቃችሁ። ፍጹሞች አይደለንም፣ ነውረኞች ነን፣ በደለኞች ነን፣ ኃጢአተኞች ነን፣ ሕጉን የምንተላለፍ ሰዎች ነን። ግን ከነ ኃጢአታችን ከነ በደላችን ከነ ነውራችን እግዚአብሔር ስራ እየሰራ ነው አይደለም? ነው አይደለም? አረ ተናገሩ። ነው አይደለም? እግዚአብሔር ስራ እየሰራ ነው። ይህንን ስራ የሚሰራ አምላክ፣ ይህንን ህዝብ ካወቀን ህዝብ እንዲያቀን ያደረገንን አምላክ፣ የገዳም አባቶች አንድ ነገር ይላሉ። ጸልዮ መሰማትን ተናግሮ መደመጥን እግዚአብሔር ጸጋ ያድላችሁ፣ እግዚአብሔር ይስጣችሁ ይላሉ። የሆነ ገዳም ሄደን ኡ ብለን ከተሰማን ከተደመጥን ገንዘብ ከተሰበሰበልን ማርያምን ነው የምነግራችሁ። ያ የማን ጸጋ ስለሆነ ነው? በማርያም። በመሃላችን ቴዲ ሲሄድ መለያየትን፣ ጸብን፣ ክርክርን ከመሃላችን እንድናርቅ በቤተ ክርስቲያን ስም ጥሪህን ማስተላለፍ እወዳለሁ። የኔን ስጦታ የባለቤቴን ስጦታ እና የማርያም ወርቅን ስጦታ ወደዚያ አንጡልኝ። እማ ተነሽና ስጪልኝ ለሱ ተነሽ። አሁን ሁላችሁም ከመቀመጫችሁ ተነሱ። ይህ አደራም ጭምር ነው። የእውነት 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 ነው የምነግራችሁ። ቤተ ክርስቲያንን ልባችንና ደረታችንን ሰጠን። ምናልባት ዛሬ ካለው ችግር በላይ ነገ የሚመጣው እና የሚከፋው በጣም ብዙ ነገር አለና ቤተ ክርስቲያንን እንዳንተዋት፣ ይህንን ስብስብ እንዳንተው፣ ይህንን ፍቅር እንዳንተው በቤተ ክርስቲያን ስም በመጽሐፍ ቅዱስ ስም በመሃላችን በተለይ በመሃላችን ሌላው ቃል እንድትገቡልኝ አይደለም፣ እርስ በእርሳችን የሚያጣላንን ነገር አንዳችን ለአንዳችን እንዳንነጋገር ዛሬ ቴዲ ቃል እንዲያስገባን እፈልጋለሁ። በመጀመሪያ ስጦታውን ተቀበል። ስጩማ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ ለዚህ ያደረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለበሰው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን። ሁላችሁም ወደ እሱ ጋር እንሂድና ቤተ ክርስቲያን ሆይ ብረሳሽ በማርያም በማርያም ቀኜ ብቻ አይደለም ማርያም ትርሳኝ ብለን ሁላችንም ቃል እንገባለን። ቴዲ ቃል ያስገባናል። ቴዲ ከዚህ እግሩ ከሄደ ጀምሮ ስለ ፍቅር ብቻ፣ በጎ ስለሆነ ነገር ብቻ፣ ስለሚያፋቅር ነገር፣ ስለሚያዋድድ ነገር፣ ስለሚያቀራርብ ነገር ብቻ እንድናወራ ዛሬ ቃል እንገባለን። ሁላችሁም ነው። በተለይ አገልግሎት ላይ ያላችሁ ሰዎች ቤተ ክርስቲያኑ ብላችሁ ቃል አስገባልኝ። ስጋ ና ሚኪ፣ ነይ ሳምሪ፣ ነይ ሰላም፣ ኑ ቶሎ ቶሎ በሉ ያቡ። አንድ ላይ አንድ ላይ ሁላችሁም አንድ ላይ እጃችሁን ጫኑ፣ እጃችሁን ጫኑ ሁላችሁም ኑ። ና ሚኪ ከፍ አድርገው፣ ስጋ ከፍ አድርገው።
ከባድ መሐላ ነው በነገራችን።
እናት ቤተ ክርስቲያን ሆይ
እናት ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ።
ብረሳሽ ቀኜ ትርሳኝ። እናት ቤተ ክርስቲያን ሆይ ብረሳሽ ድንግል ማርያም ትርሳኝ።
እናት ቤተ ክርስቲያን ሆይ ብረሳሽ ድንግል ማርያም ትርሳኝ።
ቃላችንን እግዚአብሔር ፍጹም ያደርግልን። በመጨረሻም ወንድማችን የተሰማውን ለመጨረሻ ጊዜ አንድ ወደ ገብርኤል ነው ቆመን አብረን ቪዲዮ የሰራ ነውና አሁን ቪዲዮ ልንሰራ አይደለም የቆምነው። ምናልባት ሀገር ውስጥ ያለህን የመጨረሻ ሰዓት የመጨረሻ ጊዜ ጨርሰሃልና ሄደህ እንደ ወንድማችን እንዳትጠፋ አንተንም ቃል ማስገባት እፈልጋለሁ። አንተም በልልኝ፣ ቤተ ክርስቲያን ሆይ በልልኝ።
ቤተ ክርስቲያን ሆይ ብረሳሽ ብረሳሽ ባላስታውስሽ ብዘነጋሽ ማርያም ትርሳኝ፣
ብረሳሽ ብረሳሽ ባላስታውስሽ ብዘነጋሽ ማርያም ትርሳኝ፣ ቀኜ ትርሳኝ።
ቀኜ ትርሳኝ።
በባዕድ ሀገር ሄዶ እግዚአብሔር አምላክ ስራ እንዲሰራበት መልካም ፈቃዱ ይሁንልን። አረ ተናገሩ፣ መልካም ፈቃዱ ይሁንልን። መጨረሻ
ሁላችሁንም በጣም አመሰግናለሁ። ያው ሌላ ጊዜ የምታውቁኝ ቃል አሰማምሬ ቃላትን ደርድሬ ሰካክቼ ሀሳቤን በደንብ መግለጽ ስችል ነው የምታውቁኝና ዛሬ እውነት በጣም አቅም ያጣሁበት ዛሬ ብቻ አይደለም፣ ይሄ ሳምንት በሙሉ ብዙ የሁላችሁንም አይን ሁሉ ማየት እስኪከብደኝ ድረስ በሳቅና በጨዋታ በመሸፈን ነገር ግን አቅም ያጣሁበት ሰሞን ነበር። እርግጥ ወንድማችን የማርያም ወርቅ በጣም አጽናንቶናል፣ አበርትቶናል። ቃላቶቹ እውነት በጣም ግቡ ናቸውና በሁኔታዎችና በቦታ መቀየር ቤተክርስቲያን ልትተው የምትችል ነገር አይደለችም። ቤተክርስቲያን ኩላዊት ናት፣ በሁሉ ቦታ ያለች ናት። ስለዚህ ለቤተክርስቲያን መቆም ኢትዮጵያ ውስጥ ሲሆኑ ለቤተክርስቲያን መተው ከሀገር ውጭ ሲወጡ አይቻልም። እንደውም ዛሬ ልናገረው የምወደው እርግጥ ነው የመጀመሪያው ምክንያት ትዳር ነው። ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል። እጅግ ከምወዳት ባለቤቴና ከምወደው ልጄ ጋር መኖር ቅድሚያ ሊሰጠው የሚገባ ነገር ቢሆንም ነገር ግን ከዚህ ተጨማሪ ከዚህ ሀገር መሰደድን ሳስብ የመውጣቴ ምክንያት የቤተ ክርስቲያን ቁስል ነው። ቤተ ክርስቲያን እለት እለት ነው የምታመኝ። ማወቅ በሽታ ነው። ከእውነት ጋር ሲዳመር የሆነ ነገር አለመግለጥ፣ የሆነ መንገድ አለመኖር አይቻልምና ከምንም እና ከማንም በላይ እናት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ በውስጥና በውጭ ቁስል ተመታ ይሄ ሁሉ እባጭ በላይዋ ላይ አርፎ ከዚህ መሄዴ በጣም ያመኛል ያመኛል። ግን ይሁን፣ ይሄም ለበጎ ነው። ቤተክርስቲያንን ለማገልገል አንድ ተጨማሪ በር እንደተከፈተም ጭምር አስባለሁና ሲሄድ ብዙዎች ታመው ነው የሚሄደው። ብዙ እናቶቼ ታመው፣ እናት ቤተክርስቲያን፣ እናት እህት፣ እናት እናት የሆኑ ሰዎች ታመውብኝ፣ እናት ወንድሞች ታመውብኝ ጭምር ነው የምጓዘውና በጣም ብዙ አይነት ስሜት አለው። እንዲህ እንዲያ ብዬ መግለጽ የምችለው አይደለም። በጣም የተምታታ ስሜት ነው ያለው። እዚህ ውስጥ ያለን ወንድማማቾች በአጠቃላይ እህቶችም ጭምር፣ እናቴንም ጭምር፣ ቤተሰብንም ጭምር አንዱን ለአንዱ አደራ እያሰጣጠው ጭምር ነው የከረምኩት። ቅድም ፋሲሎ ብሎታልና እባካችሁ እርስ በርስ እንዋደድ፣ እርስ በርስ እንተጋገዝ፣ አንዱ ለአንዱ ትኩረት ይስጠው፣ ትኩረት እንሰጣጥ እርስ በርስ። እንደዛ ስንሆን ነው መኖር የምንችለው እንጂ ታውቁታላችሁ፣ በእኛነታችን ውስጥ የሚንተከተከው ቤተክርስቲያናዊ እውነት ሌሎችን አያስደስታቸውም። እኔ ታናሽ ወንድማቸውን አስበው እዚህ ፊት ለፊት መቆማቸው ቀላል አይደለም። እናንተ መኖራችሁ እንደናንተ አይነቱ በእኛ ሕይወት ውስጥ መከሰቱ ምን ያህል ብርታት እንደሆነ ልነግራችሁ እወዳለሁ። እና በጣም ሁላችሁንም አመሰግናለሁ። ብዙ ነገር ማለት አልችልም። አደራ ያልኳችሁን ነገር ታውቃላችሁ። ለእያንዳንዳችሁ እናቴን አደራ ያልኳችሁ አላችሁ፣ እህቴ ማርዬን አደራ ያልኳችሁ አላችሁ። ፋሲል በጣም ታናሽ ወንድማችን ነው። የፋሲል ሕይወት በጣም ያሳዝናል። ተጠጉት፣ ተጠጉት። ነገ እንዳንኮነንበት፣ ነገ አንገት እንዳንደፋ ፋሲሎን ተረዱት። እየተረዳችሁ የምትቀርቡት ሰው የለ፣ እየተረዳችሁ ውስጥ ይቅረቡት። ፋሲሎ ወላጅ እናቱ የለችም፣ አባት የለውም፣ እህት የለውም፣ ወንድም የለውም። እና በጣም ተጠግቼ ያየሁት እቺ ሰሞን አንዳንዴ የሆኑ ጊዜዎቻችሁ ለሰው ሰው እንድታውቁ እድል ይፈጥራሉና ፈረንሳይ ተደጋጋሚ እንሄዳለን እና ሄጄ የማየው ነገር ግን ፋሲል ከልብ የሆነ ሰው እንደሚያስፈ ብዙ ጊዜ ተከርቷልና ከሱ ጎን አትለዩ በቃ የሚለውን ለማለት እወዳለሁ። አጽንኦት የምሰጠው መጨረሻ ላይ የደረስኩበት ሀቅ ስለሆነ ነው። ስለዚህ ሁላችንም እንበርታ፣ በተሰጠን መክሊት እንትጋ፣ ቤተ ክርስቲያንን ከፍ አድርገን እናገልግል። ከሁሉም ከስጋ ወንድሞች፣ ከእናት፣ ከአባት፣ ከእህት ምናምን በላይ ማውራት የሚያስደስተውና ምናልባት ቤተ ክርስቲያን ታማ ስለ ምድራውያን እንዲህ እንዲያ ብለን ብናወራ እውነት ውሸታሞች ያስብለናልና ሁሉም ነገር ላይ እንደምታስፈልጉኝ ባምንም እናት ቤተ ክርስቲያንን ግን እባካችሁ በምትችሉት ሁሉ ራሳችሁን እየጠበቃችሁ ከፍ አድርጋችሁ አገልግሉ። እኔም ቅድም ስትሰጉ ነበር። እንግዲህ ዓለም ሲገለበጥ፣ ዓለም ሲቀየር፣ ቦታ ሲቀየር አታውቁትም ሲስተሙ ምን አይነት ነገር ውስጥ እንደሚከታችሁና ከምንም በላይ መልአኩ ቅዱስ ገብርኤል፣ መልአኩ ቅዱስ ሩፋኤል፣ የምንወደው ያሳደገን አባታችን ቅዱስ ዮሐንስ ወልደ ነጎድጓድ መልካምና ቸር መድረክን እንዲፈጥር ቤተክርስቲያንን ከነ ኃጢአት በደሌ እንደሱ ቸርነት በበዛ ፍቅር ማገልገል እንድችል በጸሎታችሁ አስቡኝ ለማለት እወዳለሁ። በጣም አመሰግናለሁ። በርቱ ለማለት ነው የምወደው። በጣም ይቅርታ አቅም ስላጠረኝ ብዙ ነገር መናገር አልቻልኩም። ሁሉንም ነገር በጥሩ መልክ አድርጉ። ከዚህ በኋላ ወዳችኋለሁ። እግዚአብሔር ይስጥልኝ።
ይሄ ሁሉ የቴዲ ወንድሞች ናቸው። ዛሬም አይቻቸዋለሁኝ። ከዚህም በፊት የማውቃቸው ብዙዎች አሉ። እንደ ቴዲ ሆናችሁ ከጠየቃችሁ ሆዳቸው አይብስም፣ አይባባም፣ አይከፋቸውም። እናንተ ስትጠፉ ነው ሊከፋቸው የሚችል። ለእኔም እናቴ ናቸው። ባትጠይቁ ግን እነማን ናቸው እርሶን እየጠየቀ ያሉ ብዬ ጠይቃቸዋለሁኝ። እግዚአብሔር እድሜና ጤና ይስጣችሁ። ቴዲ ደግሞ አይጥላችሁም፣ ዱሬትም አጥላችሁም። አንዱ አንዱን እየሳበ ነው ሰው ልጅ የሚኖረውና እናታችን እውነታቸውን ነው። በእናንተ እንደሚጽናኑ ደግሞ እናንተ እንደምታጽናናቸው እርግጠኛ ነኝ። መወለድ ብቻ አይደለም፣ ስንቱ አብሮ ተወልዶ ስንቱ ወንድምና እህት የሚጋፉ አሉ። እግዚአብሔር ለእናንተም ልቦና ሰጥቷችሁ እሳቸውን ጠይቃችሁ አጽናንታችሁ ከዛ ከበፊቱ ቴዲ ከሚያደርገው በላይ እንድታደርጉ እርግጠኛ ነኝ። እሳቸው አሁን እንደውም አላለቀሱ። ለምን የተለያየ ከጊዜ አኳያ እኔ እግዚአብሔርን እየተማጸንኩ ነበርኩኝ። ምናልባት ከዚህም በፊት የደረሰበትን ነገር ታውቃላችሁ። ከዛን ጊዜ ጀምሮ አይምሮዬ አላረፈም እና ስለዚህ እግዚአብሔር በሰላም ከኛ ሄዶ በሰላም ደርሶ ለእናንተም ድምፁን የምሰሙበት ያድርጋችሁ። እናንተም ይሄ ብድር ይድረሳችሁ። ሳይታሰብ በእውነት የእንጀራችሁ ከፍ ይበል፣ እደጉ፣ ከፍ በሉ። አሁንም ከፍ እያላችሁ ነው። ከፍ ብላችሁ ታዩ። ለምታገለግሉት ቤተ ክርስቲያን እንደው ለእናንተ ለእያንዳንዳችሁ እድላችሁን ትክፈት፣ እንጀራችሁ ሰፊ ይሁን። ይህንንም ጻድቅ እንዳመጣችሁ ከክርስቶስ ጻድቅ ይውረድላችሁ። በእውነት ይህ ቀላል ነገር አይደለም። እኔም ራሴን እየያዝኩ ነው፣ ሳይከፋኝ ቀርቶ አይደለም እና ተቻችለን ነው። ሆድ እንዳደረጉት ነው የሚሆነው እንደሚባል ነውና ይሁን ሁሉም እግዚአብሔር ለልጁ ለሚስቱ ለሀገሩ ያብቃው። እሷም እድለኛ ናት፣ ልጁም እድለኛ ነው፣ እሱም እድለኛ ነው። ምክንያቱም ፕሮግራሙ በጣም የተራዘመ የተበላሸ ነበር። እግዚአብሔር ደግሞ አቃንተው ሁለት ሆኖ መጥቶ ሶስት ሆኖ ሲሄዱ በጣም ነው ደስ የሚል። እኛንም ደስ ብሎናል። እናንተንም እንዳይከፋችሁ ጓደኞቹ እያንዳንዳችሁን አውቃለሁኝ። እና ስለዚህ እርስ በራሳችን መጽናናት አለብን። እድሜና ጤና ይስጣችሁ፣ እግዚአብሔር አይለያችሁ። እንግዲህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እመብርሃን ትደግፋችሁ። አዎ ይህንን ብድር እንደዚሁ ቆመን እናንተን ደግሞ ለመሸኘት ያብቃን።
በመዝሙር 135 136 ላይ በጣም ሁሌ ሰው እና ቦታ ልለቅ ስል ብዙ ጊዜ የምናገረው ነው። ከልጅነት ጀምሮ ምን ይላል? በዚያ በባቢሎን ምድር ሳለን በ20 ዛፎቿ ላይ በ20 ዛፎችም ላይ መሰንቋችንን ሰቀልን። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ሳላስብሽ ብውል ምላሳይ ከጎሮሮዬ ትጣበቅ። እስቲ ይህችን ቃል ትሏታላችሁ ቦልድሊ ማለት ነው። ኢየሩሳሌም ሆይ በሉ እስቲ፣ ብረሳሽ ቀኜ ትርሳኝ። ይህን የተናገረው ቅዱስ ዳዊት ነው። ቅዱስ ዳዊት ሰባት ሀብታት ሰባት ጸጋ ያለው ቅዱስ አባት ነው። በጣም ደጋግሞ እግዚአብሔርን ያስቀየመ፣ በጣም በጣም ለሴት ሲል ባሏን ያስገደለ፣ ኦርዮንን ያስገደለ፣ ተቆጥሮ ተነግሮ የማያልቅ እልፍ ኃጢአት የሰራ፣ እግዚአብሔር ደግሞ ከሰራው ኃጢአት በብዙ ቢሊየን እጥፍ ይቅር ያለውና ጸጋውን ያበዛለት ሰው ነው እና እግዚአብሔር እንደ ልቤ ያለው ነው ይህንን ቃል የተናገረው። በባቢሎን ወንዞች አጠገብ ተቀምጠን፣ የእኛ ባቢሎናችን ብዙ ነው፣ ግን ኢየሩሳሌምን አንረሳትም። የእኛ ኢየሩሳሌም ቅድስት ቤተ ክርስቲያን ናት። የእኛ ኢየሩሳሌም ድንግል ማርያም ናት። የእኛ ኢየሩሳሌም ቤተሰቦቻችን ናቸው። የእኛ ኢየሩሳሌም ጓደኞቻችን ናቸው። የእኛ ኢየሩሳሌም ዓለምን ሁሉ የፈጠረ ቅዱስ እግዚአብሔር ነው። በሄድንበት ሁሉ ዋናው ነገር እግዚአብሔርን አለመርሳት ነው። ብዙ ሰው ሲናገር ሰምታችሁ ከሆነ መለያየት ሞት ነው ይላል አይደለ? መለያየት ሞት አይደለም። መለያየት ሞት አይደለም። መለያየት ሞት ሆኖ አያውቅም። ሞት ነው መለያየት እንጂ መለያየት ሞት አይደለም። ማመን ማየት ማመን ነው ይሏችኋል አይደለ? አይደለም። ማመን ነው ማየት። ያመንከውን እግዚአብሔር ነው እንጂ የምታየው ያየውን እግዚአብሔር አይደለም የምታምነው። እንደዚሁ ነው። የሰው ልጅ አብሮ ሲኖር ክፉ ደግ ያሳልፋል። ደስታና ሐዘን አለው። መውጣትና መውረድ አለው። ማግኘትና ማጣት አለ። መታረቅና መዋደድ መፋቀር አለ። እልፍ ነው የሰው ልጅ የሚያሳልፈው በዘመኑ በሕይወቱ ማለት ነው። ነገር ግን ዋናው ቁም ነገሩ ተለያይቶ አለመቅረት ነው። ተለያይቶ አለመቅረት ነው። ይህንን ነገር ከልባችን ጽላት ከጻፍ ነው መሪር እንባ አያስለቅስም። እማማ እኔ 100% እርግጠኛ ሆኜ እነግሮታለሁ። ሰው የአፉን ፍሬ ነው የሚበላው። ሰው እምነቱን ነው የሚመስለው። ሰው ሀሳቡን ነው የሚመስለው። ቴዲ አያጡትም። Sure እርግጠኛ ሆኜ ነው የምነግሮት። ለምን መሰሎት? እግዚአብሔር እስካሁን ድረስ ያቆየሎት ስለ እርስዎ ሲል ነው እንጂ እንደ ጠላቶቹና እንደ ጠላቶቻችን ብዛትማ እንኳን ቴዲ እዚህ ያለውም ሰው በሙሉ አይኖርም ነበር። ግን ይኸው ጠላት አይኑ እያየ ጆሮውም እየሰማ ቤተክርስቲያንን ያገለገሉ ልጆች ከፍ ከፍ እያሉ ሲሄዱ ነው የምናየው። ቴዲ ይወድቃል፣ ቴዲ ይሞታል፣ ቴዲ ይዋረዳል፣ ቴዲ ይደቃል፣ ቴዲ ያልቃል፣ ቴዲ ይንቀጠቀጣል ብለው የሚያስቡ ሰዎች ቴዲ ከእስር ሲፈታ፣ የሰራው ሲባረክለት፣ ልደቱ የልጁ ክርስትና የጋብቻው ልደት ከፍ ከፍ ሲል፣ ሽኝቱ ሰርግ ሲመስል በዚህ መጠን ነው እግዚአብሔር እየከበረ ሄደው። ስለዚህ የጠላት አሰራርና የእግዚአብሔር አሰራር ለየቅል ነው ማለት ነው። ስለዚህ ማማ በጣም በፍጹም በጽኑ እምነት ያገኙታል። ሁለተኛ ነገር ደግሞ የግድ 3 ዓመት 4 ዓመት አይባልም። ማለት ከዛ በፊት ፈጥኖ የሚመጣባቸው እድሎች በጣም በርካቶች ናቸው። እግዚአብሔር ይፍቀድና ድንግል ማርያም ታስፈቅድና ከዛ በፊት አንድ ዓመት ሳይቆይ የሚመለስበት ጊዜ ሩቅ ላይሆን ይችላል። ከእርስዎ የሚጠበቀው ማማ መጸለይ፣ ለቂልጧ ማርያም ደግሞ ይንገሯት አለች መደበቂያ ይሳሉላት፣ ይኸው ለብሩኬ ይንገሩት፣ እሱ ወስዶ ያደርስልዎታል። እኛ እስክንሄድ ድረስ ያገናኝዎታል በአካል። ስለዚህ እግዚአብሔርን ሁላችንም እየጸለይን ከቴዲ ጋር እንዲሆንና እዚህ የነበረው እግዚአብሔር ከቴዲ ጋር በስደትም ወራት አብሮት እንዲሆን አብዝተን መጸለይ መለመን ይጠበቅብናል። በመጨረሻ እዚህ ላላችሁት ነው በመጨረሻ የምናገረው። ቴዲ አምስት personal character አለው። ልብ ብላችሁ ታዝባችሁ አይታችሁት ከሆነ ማለት ነው። ማለት ሰው ሲሞት ብቻ ነው አይደለ ሰው መልካም ነገር የሚነገርለት አይደል? ቆሞ ነው መመስከር ያለብህ፣ ቆሞ ነው ያየኸውን ነገር መናገር ያለብህ። ምክንያቱም ትውልዱን መውረስ ጓደኞችን መውረስ ስላለባቸው ማለት ነው። አምስት personal character የግል ስብዕናዎቹ በጣም የሚገርሙ የታዘብኳቸው እኔ ነግሬው አላውቅም እስከዛሬ ድረስ። እና ቅድም ኢዮብ ነው interview ያደረገኝ የነገርኩት አሁን ከ30 ደቂቃ በፊት። የመጀመሪያው ቴዲ አዛኝ ነው። ይህ በእዝነት በርህራሄ የሚቀድመው የለም። ምናልባት የሚስተካከለው ሊሆን ነው የሚችለው። ዘር፣ ብሔር፣ ቀለም፣ ቦታ፣ የጓደኝነት ጥምር ወዘተረፈ ሳይገድበው ድረስ የተባለበት ቦታ ሁሉ በሀዘንም በደስታም የሚደርስ ወንድም ነው። ለዚህ ደግሞ ብሩኬ ይነግራችኋል፣ ኋላ ኤፍራታ ትነግራችኋለች። የሉም እንጂ ኩላሊታቸውን ያሳከሙላቸው እነዛ ባልና ሚስቶች ታስታውሳችኋላችሁ? የስልጤዎቹ እነሱ ይነግሯችኋል። ስለዚህ ሕያው ምስክር ናቸው የቴዲ አሻራዎቹ ማለት ነው። ስለዚህ ቴዲ አንደኛ ምን አይነት personal character አለው? በጣም የአዛኝነት የርህራሄ አለው። ይሄን በጣም ጥቂቶች ነው የሚታደሉት። Calculate አያደርግም ቴዲ። ሰው ሲረዳ ካገዝኩት በኋላ ነገ ይሄን ያደርግልኛል አይልም። እሱ ማገልገሉን ብቻ ነው የሚያስበው። ለዚህ ደግሞ የጎንደር ሩፋኤል ምስክር ነው፣ የቂልጦ ማርያም ምስክር ናት፣ ገመናዊ ማርያም ምስክር ናት። ብዙ ምስክሮች አሉት። ለሱ ምስክር የሚሆኑ እልፍ ናቸው። ስለዚህ ርህራሄ የቴዲ አንደኛው መገለጫ ነው። ሁለተኛ ቴዲ ቆዳው በከፍታና በዝቅታ በየትኛውም የአየር ሁኔታ ውስጥ መብረር የሚያስችል ጥንካሬ እና ግዝፈት፣ የስብዕና ግዝፈት ያለው ወንድማችን ነው። አውሮፕላን በየትኛውም የአየር ጸባይ መብረር አይችልም። ጭጋጋማ ሲሆን፣ እጅግ ዶፍ ሲዘንብ፣ ዙሮ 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 አይታችኋል አይደለ? ከክፍለ ሀገር የመጣ አየሩ እስኪስተካከል ድረስ አየር ላይ ብዙ ይቆማል አይደለ? ነዳጅ ከጨረሰ ይከሰከሳል። በየትኛውም የአየር ሁኔታ ውስጥ መብረር የሚችል ተፈጥሮ እኔ ከማውቃቸው በተለይ በዚህኛው መንገድ ከማውቃቸው ጥቂት ሰዎች መካከል አንደኛው ቴዲ ነው። ምክንያቱም ለዚህ ቤተክርስቲያን ሲታሰር የነበረውን ድፍረት፣ ወኔ ወህኒ ቤት ቆመን ተመልክተነዋል። እስር ቤት ሄደን ጠይቀነዋል። የማይበገር የማይሰበር ጽኑ ድጅኖ የሚገርም ስፋት ውሃ ልክ የተሰራበትን ማህበረሰብ ስነ ልቦና የልቦና ውቅር የሚያሳይ ነው። ከኬንያ ኢትዮጵያ፣ ከኢትዮጵያ ክፍለ ሀገራት ከላይ እስከታች በብዙ መከራ ውስጥ ያለፈ እጅግ ልበ ሙሉ ወንድም ነው። ሁለተኛው የቴዲ personality ይሄ ነው። በየትኛውም የአየር ጸባይ ውስጥ መብረር የሚያስችል ስብዕና። ሁለት። ሶስተኛ ቴዲ እውነትን ሳይዝ አይሟገትም፣ አይከራከርም፣ አንገት ለአንገት አይተናነቅም። እውነትን ይይዛል። የሀቅ ሰው ነው። ያ ማለት perfect ነው እያልኳችሁ አይደለም፣ ግን በሚችለው መጠን ከእውነት ጋር ቆሞ ለሕሊናው ታምኖ አስፈላጊውን ሁሉ መስዋዕት የሚከፍል ነው። ይህንን ለማረጋገጥ ሌላ ዛሬ አንዱ interview ሲያደርገኝ አክሱም ጽዮን ታቦቱ አለች ወይስ የለም በምን እናረጋግጣለን አለኝ። የመለስኩለትን መልስ ዛሬ ምሽት ታዩታላችሁ የራሱ ሚዲያ ላይ። ለቴዲ ደግሞ ማረጋገጫ አሁን ለምነግራችሁ ማረጋገጫ ዩቲዩቡን እንትኑን ቲክቶኩን ገፍታችሁ ማየት ነው። ሲናገር እንኳን ንዝረት አለው። ከእውነት ነው የሚመነጨው እና ሀቅን ይዞ ነው ፊት ለፊት የሚጋፈጠው የእውነት ሰው ነው። ሶስተኛ። አራተኛ ቴዲ እምነት አለው። የማያምን ሰው አያሸንፍም። የማያምን ሰው ድል አያደርግም። የማያምን ሰው የክብር አክሊል አይቀዳጅም። በእነዚህ ሁሉ የአገልግሎት ጨለማና ብርሃኖች ውስጥ ድሎቹ የእምነቶቹ ውጤቶች ናቸው። እነዛ እምነቶቹ ደግሞ የዮሐንሷ ማርያም ያሳደገችው ዮሐንስ፣ ሩፋኤል፣ ድንግል ማርያም፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ከሁሉ በላይ ደግሞ የዓለሙ ፈጣሪ ቅዱስ እግዚአብሔር የሰጠው ሞገስ ነው። እምነት፣ የሰለስቱ ደቂቅ እምነት፣ የዳንኤል እምነት፣ የቅድስት አርሴማ እምነት፣ የቅዱስ ቶማስ ዘመራስ እምነት። ይሄንን ነገር በተግባር ካየንባቸው ጥቂት ሰዎች መካከል አራተኛው የቴዲ ነው። እምነት ያለው ሰው ነው ቴዲ። ቅዱስ ቶማስ ዘመራስ ማለት አፍንጫውን ቆርጠውለት፣ ጆሮውን በጥሰውለት፣ ጥርሱን አወላልቀውለት፣ እግሩንም እጁንም ቆርጠውለት፣ ዓይኑን አጥፍተውለት በነ ማክሲሚያኖስ ዘመን በ318ቱ ሊቃውንት ጸሎተ ሃይማኖትን ሊያደርሱ በኒቅያ ሊሰበሰቡ በሄዱ ጊዜ በቅርጫት ሆኖ ሂዶ የተጫነበትን አህያ አንገቱን በጥሰዋቸው አይቶ እሱም አይቶ እነሱም ነግረውት በሉ ሂዱ ብሎ አህዮቹን ጭንቅላቶችን እያነሳችሁ ከአህዮች ጋር ግጠሙ ብሎ የአንዱን አህያ ጭንቅላት ከአንዱ አህያ ያስገጠመ ባለሙሉ እምነት ነው። የነዚህ ፍሬ ነው እምነት። አራተኛው የቴዲ character ነው። አምስተኛው እውቀት ነው። ቴዲ ሳያቅ አይናገርም። ብዙ ጊዜ ኢንጂነር መሆን የምታውቁ ስንት እንደሆናችሁ አላውቅም። ብዙ ሰዎች TikToker መሀይም ይመስላችኋል እና በሄድኩበት ወደ እናገራለሁ። ይሄ እንደዚህ እኮ የተጠበበ ሰው አለበት እኮ አንደኛው ቴዲ ነው እላችኋለሁ። ብዙ አላችሁ አውቃለሁ። ነገር ግን TikToker መሀይም እንዳልሆነ በስሜት ሳይሆን በስሌት እንደሚሰራ መከራም ከመጣ እስከ እስር እስከ ሞት ዋጋ የሚከፍሉ ልጆች እንዳሉ ማሳያው ቴዲ ነው። አምስቱ መገለጫዎች የቴዲ ናቸው። ቴዲ እግዚአብሔር በሰላም ወደ ሀገርህ ያግባህ።
ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን
ጌታ ሙሽራው የሆነ ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን፣ አንዳች አይነካንም እርሱን ተጠግተን፣ አንዳች አይነካንም እርሱን ተጠግተን። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር ለስሙ መሞት ጠላት ዲያብሎስን ምን ባያስደስት ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ከትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስት ጉልት፣ ሃይማኖታችን ነው የእኛ ርስት ጉልት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን፣ አንዳች አይነካንም እርሱን ተጠግተን፣ አንዳች አይነካንም እርሱን ተጠግተን። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
በይማሪውና ይግባ አገሩ፣ በይማሪውና ይግባ አገሩ፣
በይማሪውና ይግባ አገሩ፣ በይማሪውና ይግባ አገሩ፣
በይማሪውና ይግባ አገሩ፣ በይማሪውና ይግባ አገሩ፣
በይማሪውና ይግባ አገሩ፣ በይማሪውና ይግባ አገሩ።
ወላዲተ አምላክ የልቡ መንበሩ የቁስቋሟ ማርያም የልቡ መንበሩ በይማሪውና ይግባ አገሩ፣
በይማሪውና ይግባ አገሩ፣ በይማሪውና ይግባ አገሩ።
ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣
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 እንዲሁ እየዘመርን እናድር ነበረ፣ እንዲሁ እየዘመርን እናመሽ ነበረ። ምነው መለየት ባልነበረ፣
ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣
ዓይኔም ባዘለ ስለይህ፣ ዓይኔም ባዘለ ስለይህ፣
ዓይኔም ባዘለ ስለይህ፣ ዓይኔም ባዘለ ስለይህ፣
ዓይኔም ባዘለ ስለይህ፣ ስለይህ፣
አይኔም ባዘነ ስለይህ፣ አይኔም ባዘነ ስለይህ።
የቂልጦዋ ማርያም እሷ ታድንህ፣ የጊሸኗ ማርያም እሷ ትለይህ፣ አይኔም ባዘነ ስለይህ፣
አይኔም ባዘነ ስለይህ፣ አይኔም ባዘነ ስለይህ።
መልካም ገበያ ገበየን፣ መልካም ገበያ ገበየን። እስኪ ወጡ ብዬ።
መልካም ገበያ ገበየን፣ መልካም ገበያ ገበየን።
መልካም ገበያ ገበየን፣ መልካም ገበያ ገበየን።
መልካም ገበያ ገበየን፣ መልካም ገበያ ገበየን።
የጉስቋሟን ማርያም አምሯን አየን፣ የቂልጦዋን ማርያም የሎዛዋን ማርያም አምሯን አየን። መልካም ገበያ ገበየን።
መልካም ገበያ ገበየን፣ መልካም ገበያ ገበየን።
መልካም ገበያ ገበያች፣ መልካም ገበያ ገበየህ።
መልካም ገበያ መልካም ገበያ ገበየን።
እስኪ ወጡ ብለን ነው። እሺ። መልካም ገበያ ገበየህ፣ መልካም ገበያ ዘምሪ በየህ።
መልካም ገበያ ገበየህ፣ መልካም ገበያ።
ኧረ ተናገሩ። የቂልጦዋ ማርያም አለው ትበልህ፣ የሎዛዋ ማርያም አለው ትበልህ፣ መልካም ገበያ ገበየህ።
መልካም ገበያ ገበየህ፣ መልካም ገበያ ገበየህ።
አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ።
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 የቂልጦዋ ማርያም አንግተው ሲሄዱ፣ የጊሸኗን ማርያም አንግተው ሲሄዱ፣ አልጋ ባልጋ ነው መንገዱ።
አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ።
ጣፍጧል ሕይወቱ በማርያም፣ ጣፍጧል ሕይወቱ በማርያም።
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 የቂልጦዋን ማርያም ሄዶ ሲሳለም፣ የሎዛዋን ማርያም ሄዶ ሲሳለም፣ የጊሸኗን ማርያም ሄዶ ሲሳለም፣ ጣፍጧል ሕይወቱ በማርያም።
ጣፍጧል ሕይወቱ በማርያም፣ ጣፍጧል ሕይወቱ በማርያም።
እመቤቴ የነገርኩሽን አደራሽን፣
እመቤቴ የነገርኩሽን አደራሽን።
የአምላክ እናት የነገርኩሽን አደራሽን።
የአምላክ እናት የነገርኩሽን አደራሽን።
የነገርኩሽን የነገርኩሽን የቂልጦዋ ማርያም ስሚው ጸሎቱን
አደራሽን። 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 አደራሽን።
የጽዮኗ ማርያም ስሚው ጸሎቱን
አደራሽን። አደራሽን።
ቂልጦ ማርያም የነገርኩሽን አደራሽን።
ቂልጦ ማርያም የነገርኩሽን አደራሽን።
ጽዮን ማርያም የነገርኩሽን አደራሽን።
ጽዮን ማርያም የነገርኩሽን አደራሽን።
የነገርኩሽን የነገርኩሽን
አደራሽን። አደራሽን።
የወንድሜን ነገር
አደራሽን።